የቻናል ቤተሰቦች፣ እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ብዙ ጠፍቻለሁ እንግዲህ በተለያዩ ምክንያቶች አልተመቹኝም ነበር እና ወደ ዛሬ ቪዲዮ ስገባ part two ን ባለፈው ከ part one የቀጠለ ራስን መሰብሰብ ምን ማለት ነው የሚለውን ደግሞ ይዤላችሁ መጣሁ። ሁሉም ቦታ መገኘት አልችልም ከሚል አመለካከት የሚመነጨው ራስን መሰብሰብ ከዓላማ ውጭና ከአቅም በላይ የሆኑ ስፍራዎች ለመገኘት ከመሯሯጥ ነፃ መውጣት ማለት ነው። እና ሁሉም ቦታ እንደምንገኝ አድርገን ራሳችንን ማሰብ የምንችል ከሆነ በምናቅዳቸው እቅዶች ላይ ትኩረት እንዳናደርግ ያስፈልገናል። እና እዛም እዛም ሀሳባችንን ትኩረታችንን የምንከፋፍል ከሆነ ራስን ለመሰብሰብ እንቸገራለን። እና ከዛ ለመውጣት ከዓላማ ውጭ እንዳንሆን ምን ማድረግ አለብን? ሁልጊዜ ነፃ ለመውጣት መሯሯጥ ይኖርብናል። አንዳንድ ሰዎች ግን ምን አያደርጉም? አንዳንድ ሰዎች በቀን ውስጥ የሚደርሱበትን ስፍራ ተቆጥሮ አያልቅም። እንዲሁ እንዲህ አይነት ሰዎች ምንም ነገር እንዳያመልጣቸው አይፈልጉም። ይህ እንግዲህ ምንድነው? የዓላማ ጽናት ነው። እና በህይወታችን ውስጥ ምንም ነገር ሊያመልጠን አይገባም። ይህ ታላቅ የሆነ መቅበዝበዝ ድካም የሚያስከትለው የህይወት ዘይቤ ነው። በምንሰራቸው ስራዎች መድከም የግድ ነው። ለስኬት ግን መትጋት ሊኖርብን ይችላል። አንዳንድ ጊዜ አንዳንድ ነገሮች ላይመቹን ይችላሉ። እየጀመርን የምንተዋቸው ነገሮች ግን ቢሆንም ለመጨረስ መሞከር ብልሃት ነው። የስኬት ምንጭ ያለው ደግሞ ያተኮርነው ላይ የህይወት ዘይቤያችን ውስጥ ከመግባቱ እንደሆነ ማወቅ ግን ታላቅ ማስተዋል እና በምንሰራቸው ስራዎች ላይ ደግሞ ትልቅ ማስተዋል የምናደርግ ከሆነ ራሳችንን መሰብሰብ እንችላለን። ያ ማለት እንግዲህ የምናቅዳቸው ነገሮች ወደ ስኬት ይመሩናል ማለት ነው። ለማረም የሚከተሉትን ሀሳቦች ግን ማየት አለብን። ያሉብንን ችግሮች እንድንፈትሽ ደግሞ አንደኛው ነገር በሶስት መንገዶች ማየት እንችላለን። አንደኛው ነገር ግን ልብ እግር ማጣጣም ልቤን የጣልኩት ህይወት አላማ እግሮቼ የሚያዘወትሩት አቅጣጫ ላይ አንድ መሆኑን እርግጠኛ መሆን አስፈለገ። አንድ ነገር ላይ ብቻ ትኩረት አድርገን ስንሰራ ነው። እዛም እዛም ትኩረት ከሌለ አንድ ነገር ላይ ሀሳባችን የተረበሸና የተበታተነ ነው። የተከፋፈለ ትኩረት ደግሞ የዓላማ ግባችንን እንዳናሳካ ያደርገናል። ወዲህም ወዲያም እንድንባክን ያደርገናል እና ይህንን ማስተካከል ሊኖርብን ይችላል። ሁለት፣ እግርን መሰብሰብ ለእኔም ሆነ ለሌላ ሰው ለማንም ጥቅም ከማይውል ወይም ጠንቅ ከሆነ ስፍራ እግራችንን አስፈላጊ ነገሮች ነው። ብዙ ጊዜ አሁን ለእኛ አዎንታዊ ነገሮች ሁልጊዜ አሉታዊ ነገሮች የሚያወሩልን ከሆነ ያ ነገር ወደ ልባችን እንዳይዘልቅ ማድረግ አለብን። ምክንያቱም አእምሯችንን ይረብሸዋል። የሰዎች አሉታዊ ነገሮች ወደ እኛ እንዲገቡ መፍቀድ የለብንም። ይህ የማይሆን ከሆነ ግን ራሳችንን ለመሰብሰብ እንቸገራለን። ስለዚህ ይህንን የምናደርግ ከሆነ ደግሞ ምን ለማድረግ እንችላለን? የህይወት ዓላማችን በጠንካራ ጎዳና የተሳካ ይሆናል። አንዳንድ ጊዜ መለስ ብሎ የዕለት እንቅስቃሴን መገምገም ደግሞ እጅግ ጠቃሚ ነው። መሸት ሲል እንደው ሁልጊዜ ግን ልናደርግ አንችልም። በስራም ድካም በተለያዩ ነገሮች ላይ የተባለን አደርጋለሁ ማለት ይከብዳል። ግን ቢሆንም እንደው የ5 የ10 ደቂቃ በሳምንት 2 ቀን ወይ በ15 ቀን 2 ቀን የራሳችንን ዛሬ የቱን ሰራው፣ ነገ የቱን አደረኩ፣ የቱ ጋር ክፍተት አለብኝ ብለን ማየት ብንችል በትምህርት ዓለም ያለንም ቢሆን በስራ ዓለም ያለንም ቢሆን ማወቃችን ወሳኝ ነው። ሌላኛው ነገር ደግሞ ሶስተኛው ቅድመ ተከተልን ማወቅ። አንዳንድ ጊዜ የሚበሉ ነገሮች ጠቃሚ ሆነው ሳለ ነገር ግን ከዋና ዓላማችን ቀጥሎ ሊተገበሩ የሚገባቸው ነገሮች አሉ። አንዳንድ ጊዜ አሁን ምንድን ናቸው ጊዜያችንን ሊበሉ የሚችሉ ነገሮች?
ጊዜን ዝም ብሎ በከንቱ ማሳለፍ ቴሌቪዥን በማየት ሊሆን ይችላል። ማንበብ እየፈለግን social media ልናይ እንችላለን። እና እነዚህን time manage ማድረግ የማንችላቸው ከሆነ ዋና ቅድሚያ ነገር ያሉብን ነገሮች ጊዜ ሊወስዱ ይችላሉ። እና ሁሉን ነገር በብልሃትና በጥበብ መጠቀም ሊኖርብን ይችላል። ይህን የምናደርግ ከሆነ ራሳችንን እንሰባስባለን። ሌላ በቀጣዩ ርዕስ ደግሞ በ social media ዙሪያ እናወራለን። እና ሌላው ደግሞ ምንም እንኳን ለጥቅም ቢውልም ለዓላማዬ ቅድሚያ እንዳልሰጥ ከሚያደርጉኝ ነገሮች የትኞቹ ናቸው? ጊዜን የሚበሉ ሁኔታዎች ከዋና አስፈላጊ ካከናወንኩ በኋላ ጊዜ ለሚፈልግ ልሰጣቸው ያስፈልጋል የሚለውን ነገር ማድረግ ያስፈልጋል። ያቀድናቸውን ነገሮች ከሰራን በኋላ ጊዜ ለሚበሉ ነገሮች እድል ከሰጠን ጥሩ ነው። እና ቅድሚያ የምንሰራቸውን ነገሮች ሳንሰራ እንደው በከንቱ ዋይ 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 ዋይታ ምን ጩኸት ዝም ብሎ ለማይጠቅም ነገሮች ቅድሚያ የምንሰጥ ከሆነ ያከናወንናቸው ነገሮች የምናከናውናቸው ነገሮች ግባቸውን ላይመቱ ይችላሉ። እና ከዚህ መውጣት ሊኖርብን ይችላል።